የጋሞ ዞን ሳይንስና ኢንፎርሜሽን ቴክኖሎጂ መምሪያ ኃላፊ ወይዘሪት ሰላማዊት ቦዳም ከወረዳዎችና ከተማ አስተዳደሮች ጋር የሚደረገው መርሃ ግብር በቴክኖሎጂ ኢንፎርሜሽን የተሻለ ትውልድ ለመፍጠር የሚኖረው ጠቀሜታ የጎላ ነው ብለዋል።
ዘመናዊ የሆኑ ቴክኖሎጂዎችን በመመርመር፣ በመቅዳት፣ በማለምና ያለውን አቅም አሟጦ ለመጠቀም የሚያስችል የሳይንስና ኢንፎርሜሽን ቴክኖሎጂ የመዘርጋትና የማስፋፋት ስራዎችን በስትራቴጂያዊ አስተሳሰብ ለመምራት በሁሉም ደረጃ ባሉ ፈጻሚዎች መካከል ተግባቦትን ፈጥሮ የላቀ ውጤት ማስመዝገብ የምዕተ ዓመቱን የልማትና የለውጥ ዘመን እቅድ ቴክኖሎጂያዊ ድጋፍ ለመስጠት የተሰጠው ኃላፊነት በተግባር ለመወጣት ዓላማ አድርጎ በመነሳት ወደ ተግባር ተገብቷል።
በዚህም በቴክኖሎጂ የሚባክነውን የሰው ኃይል ተክቶ ለመስራት ዝግጅት እየተደረገ መሆኑን የተናገሩት ኃላፊዋም ተማሪዎች በንድፈ ሀሳብ ያገኙትን እውቀት በተግባር ሲደገፍ የጎላ ጠቀሜታ ከሚኖረው ባሻገር ለሀገር ጠቃሚ ስራዎችን ለመስራት የሳይንስና ቴክኖሎጂ የፈጠራ ስራዎችን መደገፍ ያስፈልጋል ብለዋል። ወይዘሮ ሰላማዊት አክለው በማህበራዊና ኢኮኖሚ ልማት ጉልህ አስተዋጽኦ የሚያበረክቱም የሳይንስና ቴክኖሎጂ የፈጠራ ስራዎችን በ2030 ዓ.ም በፍጥነት የመማር፣ የማልማት፣ የመፍጠር፣ የማላመድና የመጠቀም አቅም የመገንባት ስራዎች ታቅደው እየተሰሩ መሆናቸውን ተናግረዋል።
የተሰጠው ኃላፊነት በተግባር ለመወጣት ዓላማ አድርጎ በመነሳት ወደ ተግባር ተገብቷል። በመሆኑም በዚህ ረገድ የመምሪያችን 3 የትኩረት መስኮችና 8 ግቦችን የተጣለበት ተግባርና ኃላፊነት ለመወጣት እንዲሁም ተቋማዊ ራዕይና ተልዕኮ እሴትን ለማሳካት ከመቼውም ጊዜ በበለጠ ይተጋል።
የጋሞ ዞን ዋና የመንግስት ተጠሪ አቶ ሰብስቤ ቡናቤም ሁሉም መዋቅር በ ICT የበለጸገ እንዲሆን በሰው ኃይልና በበጀት የመደገፍ ስራ እንደሚሰራ ተናግረዋል።
ይህን ቴክኖሎጂ በበቂ ሁኔታ ከዚህ በኋላ ድጋፍ እያደረግን በበጀት፣ በሰው ኃይል፣ በሰለጠነ የሰው ኃይል በደንብ እያበቃን በርካታ የሆኑ የሶፍትዌሮችን፣ ድረገጾችን፣ ዌብሳይቶችን እያለማን ዞናችንን ላይ የሚከናወኑ የመልካም አስተዳደርና የልማት ስራዎቻችንን በፍጥነት ለመላው ሕዝባችን ብሎም ለሀገራችን ፈጠን ፈጠን እያልን ተደራሽ የምናደርግበት ነው የሚሆነው።
በኤግዚቢሽኑ ከወረዳና ከተማ አስተዳደሮች ከቀረቡ የፈጠራ ስራዎች መካከል የህፃናት ፊደልና ቁጥር መለማመጃም፣ ማገዶ ቆጣቢ ተንቀሳቃሽ ምድጃም፣ የቦሎቄ መፈልፈያ ቴክኖሎጂም፣ ዘመናዊ የሽመና መሳሪያና የብሎኬት ጡብ መፍጫም ለእይታ ለውድድር ከቀረቡት ይጠቀሳሉ። የአርባ ምንጭ ሁለተኛ ደረጃ ትምህርት ቤት የሳይንስና የ12ኛ ክፍል ተማሪ ማርቆስ ምክረም ከልጅነቱ ጀምሮ ፈጠራ መጀመሩን ተናግሮም በተዘጋጀው የፈጠራ ሳይንስና ቴክኖሎጂ ኤግዚቢሽን ብቁና የተሻለ ዜጋ ለመፍጠር የኩረጃ መከላከያ ማሽን ቴክኖሎጂ ፈጥሮ ለእይታ ማቅረቡን ተናግሯል።
ፈጠራ እንደምታዩት እዚህ ጋር ኩረጃን በጋራ እንከላከል ይላልና ይሄ እንዴት ነው ኩረጃን መከላከል የምንችለው ለሚለው፣ ኩረጃ መጀመሪያ የሚጀምረው ተማሪ ከእንቅስቃሴ ነውና እንቅስቃሴ ሳያደርግ ተማሪ አይኮርጅም። አንደኛ እንቅስቃሴ ነው፣ ሁለተኛ ደግሞ አጠራራ ይዞ በመግባት ነው የሚኮርጀው። ስለዚህ ተማሪ ለመኮረጅ ሲያስብ ወይስ ወደፊት ወይስ ወደ ኋላ ሊዞር ይችላል። So በዛን time ያንን እንቅስቃሴ እንዴት መከላከል እንችላለን በቴክኖሎጂ መንገድ ማለት ነው ብዬ ራስን በጠየቅኩት ጥያቄ መሰረት ተማሪው ወዳልተፈቀደ ዲግሪ በሚዞርበት ጊዜ የተማሪውን ዲግሪ sense በማድረግ ወደዚህ ይሄኛው ሪፖርት ያደርጋል።
በሳይንስና ቴክኖሎጂ የፈጠራ ስራዎች ኤግዚቢሽን ላይ የፈጠራ ስራዎቻቸውን በማቅረብ ለተሳተፉ አካላት የምስክር ወረቀት ተበርክቶላቸዋል። የአርባ ምንጭ ከተማ የኮሚዩኒቲ ሁለተኛ ደረጃ ትምህርት ቤት የ12ኛ ክፍል ተማሪ ዳግም ሰለሞንና የአብስራ ፍጹም አንድ ርዕሰ መምህር ቢሮ ተቀምጦ የመማር ማስተማር ሂደትን መከታተል የሚያስችል የፈጠራ ቴክኖሎጂ መስራት መቻላቸውን ተናግረዋል።